አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለ
ሰላም ጤና ስጥልኝ ተመልካቾቻችን፣ የማማ ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ መተናል፣ እንግዳ አለን። እኔ ገነት ነኝ ዛሬ ፕሮግራሙን የምመራው። እንግዳ አለችን። እንግዳችን ቤተልሔም ዳኛቸው ነች። ቤተልሔም ዳኛቸውን ሁላችሁም ታውቋታላችሁ። በ social media ለአማራ ትግል ደከመኝ ሳለቸኝ ሳትል የአማራን ድምፅ የምታሰማ፣ ከአማራ ትግል ጎን የምትቆም፣ በሙያዋም ደግሞ እንዲሁ ለአማራን ከፍ አድርጋ ሙዚቃ የሰራች ነች። ሁላችሁም ታውቋታላችሁ። ወንድማችን ደግሞ ፈለቀ የማማ ቤተሰብ ነው፣ ታውቁታላችሁ። በቴክኒኩም በሁሉም ነገር ከኛ ጋር አብሮ ያለ ነው እና ፕሮግራማችንን እንጀምራለን። እንድትከታተሉ በትህትና እንጠይቃለን። ሁላችሁም ይሄን ፕሮግራም እንዳያመልጣችሁ ለሌሎች share አድርጉ፣ subscribe አድርጉ እና ሁሉም ሰው እንዲሰማ እንድታረጉ እንጠይቃለን። በመጀመሪያ ወደ እንግዳዬ ሄዳለሁ። እንግዳችን ቤተልሔም ዳኛቸው። ቤተልሔም ዳኛቸውን ብታቋትም እስቲ ከሷ እንስማ። ቤተልሔም ዳኛቸው ማናት? የቤተሰብ የልጆች እናት ነች። በዛውም ደግሞ ከትግሉ ጋር አብራ እንዴት ነው ይህን ትግልስ የምታካሄደው የሚለውን መጀመሪያ ከሷ እንስማና ወደ ዋናው ውይይታችን እንሄዳለን። አመሰግናለሁ። ቤተልሔም ማናት የሚለውን እስቲ ለተመልካቾቻችን ራስሽን ብትገልጽልን በትህትና እጠይቅሻለሁ። ወደ አንቺ አስተላልፋለሁ።
እሺ፣ አመሰግናለሁ። ሰላምታዬ ለሁላችሁ የሚድረሳችሁ። እንዲሁም እዚህ ሚዲያ ላይ ማማ ሚዲያ ላይ ስለጋበዛችሁኝ የማማ ሚዲያ የስቱዲዮ ሰራተኞች እንዲሁም ገኒዬ ከልብ ነው የማመሰግነው። ያው እኔ እንግዲህ እንደ አርቲስት ድሮ ድሮ አርቲስት ቤተልሔም ዳኛቸው ባል ነበር። ያው ዛሬ ላይ ደግሞ በአማራ ትግል ነው ሰው የሚያቀኝ። ያው ትንሽ በአማራው ትግል ስል ታገላለሁ ምናምን ሳይሆን እንደው የቻልኩትን የአቅሜን አስተዋጽኦ አደርጋለሁ እና ሰው በሱ ብዙ ያቀኛል ብዬ አምናለሁ። እና ቤቲ ነኝ። እንዴት ናችሁ? ሰላም ብያለሁ። ሰላምታ ይድረሳችሁ።
እሺ ቤተልሔም፣ እናመሰግናለን። አርቲስት ቤተልሔም በሙያሽም የምትከበሪ ነሽ፣ ብዙም እየሰራሽ ያለሽ ነሽ እና አሁን ወደ ዋናው ውይይታችን እንገባለን። ወደ ዋናው ውይይታችን ስንገባ እንግዲህ የአማራውን ነገር ነው የምናነሳው። አማራው አሁንም እስካሁን እስከ ትላንትናም እስከ ትላንት ወዲያም እስከ ዛሬም ድረስ በየቀኑ የአማራ ዘር ማጥፋት ጭፍጨፋው እንደቀጠለ ነው ያለው እና ከ2 ቀን በፊት ነው ይመስለኛል በመራዊ ከተማ ውስጥ ተማሪዎች፣ ወጣቶች፣ የመሰናዶ ተማሪዎች ጭፍጨፋ ተደርጎባቸዋል፣ በአሰቃቂ ተገለዋል። እዛ አካባቢ ያለውን እስቲ ነገር ካለሽ information እሱንም ትዳስሽና አሁንም በወለጋም ወረጉድሩም እንደቀጠለ ነው። የጫካው ድረሱልን እያሉ ጥሪ ያደርጋሉ። ሾፌሮችም ከደብረ ማርቆስ ወደ አዲስ አበባ በሚሄዱበት ጊዜ ግድያ ተፈጽሞባቸዋል እና ማንም መንግስት እየደረሰላቸው አይደለም ያለው። የአማራ ክልላዊ መንግስት የሚባለው እያስገደለ ነው ያለው እና ይሄንን በተመለከተ እስቲ በወቅታዊ ሁኔታ ሌላም information ካለሽ እዚህ ላይ ወደ የምትይኝ ነገር ካለ ቤተልሔም ወደ አንቺ አስተላልፋለሁ።
እሺ፣ በድጋሚ አመሰግናለሁ ገንዬ። ምንድነው እኔ ነገሮችን አሁን ስመለከት የአማራ ችግር ወይም የኢትዮጵያ መከራ እየጀመረ ያለ ነው የሚመስለኝ ገና። ምክንያቱም እየተሄደበት ያለው ነገር በአጠቃላይ መስመር የለቀቀና ሰዋዊነት ያልሆነ ወደ አውሬነት እየሄድን ያለ ነው የሚመስለኝ። ምክንያቱም አሁን በቀደም ያው እንደምታውቁት በመራዊ ከተማ ብልጽግና የምንድነው የድጋፍ ሰልፍ በሚል ህዝቡን ጠርቶ ያው ከገጠር እንደለመደው በማዳበሪያ ሴቶችን በማስገደድ እናቶች፣ እንደውም አንድ ቪዲዮ ቅድም ይዣለሁኝ፣ ስለሱ ቪዲዮ ምናልባት ልኬላችሁ እንድታስተላልፉት አደርጋለሁኝ በሌላ ጊዜ። አንድ እናት ምንድነው የብልጽግና ሰልፍ እያደረጉ አንድ ሰው እየቀዳቸው "ማማ፣ ምን ነው ቤትዎት አርፈው ቢቀመጡ" ሲላቸው "ልጄ ማን ያስቀምጠኛል" ብለው አለፉ ሴትዮዋ። ይሄ ቪዲዮ እጄ ላይ ያለ እና የብልጽግና የተሰለፉ ሰው ናቸው ከኋላ በጣም ብዙ ሰው ባለበት ሴትዮዋ እንደዚህ የተናገሩት። እና እናቶች እየተገደዱ፣ ገበሬው በማዳበሪያ፣ በቃ ህዝቡ በአጠቃላይ ስብሰባ አዳራሽ ውስጥ እየተጠራ በማስፈራራት ነው ይሄንን ምንድን ነው የድጋፍ ሰልፍ የሚወጣው። እና ተማሪዎች ከትምህርት ገበታቸው አስነስቶ በግዳጅ ወደ ሰልፍ እንዲወጡ ተማሪ ተገዶ ወደ ሰልፍ ወጣ። ከወጣ በኋላ ግን እነዚህ ተማሪዎች ትልልቆች ናቸው። የ10ኛ ክፍል ተማሪ ማለት በትንሹ 16 ዓመት እድሜ ያላቸው ልጆች ናቸው። ዘመኑ የሰለጠነ ነው። በ social media ወይም ባላቸው አኗኗር የተሻለ እውቀትና የተሻለ ግንዛቤ ያላቸው ወጣቶች ስለሆኑ ዛሬ ላይ ያሉት በአካባቢያችን እየሆነ ያለውን የፖለቲካ ችግር፣ በአማራ ሕዝብ ላይ እየደረሰ ያለውን ሰቆቃ በአይናቸው እያዩ ስለሆኑ ይህንን መንግስት ሊደግፉም ላይደግፉም የሚችሉ ልጆች ናቸው ያሉት። ግን በጅምላ በማናለብኝነት በግዴታ ከትምህርት ገበታቸው ላይ አስነስቶ ወደ ሰልፉ እንዲሄዱ አስገደደ። እነሱ እዛ ሰልፉ ላይ ከደረሱ በኋላ ሰልፉን ወደ አመፅ ቀየሩት ተማሪዎቹ። ምክንያቱም ተገደን ነው የመጣነው፣ እኛ ብልጽግና ገዳያችን ነው፣ ብልጽግናን አንደግፍም በሚልበት ሰዓት ይሄ እንትን ምንድነው እኔ የምላቸው ባንዳ ነው የምላቸው፣ ባንዳዎች ናቸው ነው የምላቸው። ምክንያቱም የሀገር ፍቅር፣ የዘመድ፣ የወገን፣ የታሪክ ምንም እንትኑ የሌላቸው፣ ውስጣቸው ምንም ነገር የሌላቸው፣ ዝም ብለው እንደ ከብት የሚኖሩ፣ ሲገሉ መግደል፣ ሲበሉ መብላት፣ ሲተኙ መተኛት፣ በእንደዛ የሚኖሩ ካድሬዎች ለዘመናት አማራ ክልል ለ30 ዓመት በበረከት ስምዖን እንትን ተብለው ተዋቅረው የተቀመጡ፣ በነሱ በዚህ በስልጣናቸው የመጣባቸውን ሁሉ ጠመንጃ አንስተው መግደል መብት እንዳላቸው አድርገው የሚያስቡ ካድሬዎች ጥይት አንስተው በመተኮስ ከስምንት ተማሪ በላይ በመግደልና በጣም ብዙ አቁስለው፣ እንደውም ሞቱ ምናልባት እዛ ላይም ላይበቃ ይችላል። ምክንያቱም በዛሬ ላይ ኮማ ውስጥ ያሉ ሴት ልጆች እንዳሉ እየሰማን ያለና እንደዚህ አድርገው ተማሪዎችን ረሽነዋል፣ ገለዋል። እና ምንድነው ለዚህ ነው በዚህ ደረጃ በፊት በፊት ከክልል ውጭ ያለው አማራ ስለታረደ ነበር የምንጮኸው። ከክልል ውጭ ያለው አማራ ስለተገደለ ስለተፈናቀለ ነበር የምንጮኸው። ዛሬ ላይ ግን ያ አይደለም። ክልላችን ውስጥ በቀደም እንደምታውቁት አጣዬ ላይ መጠው ክልላችን ላይ ከአንዴም ሁለት ጊዜ፣ ደራ ላይ ያው ከሚሴ ላይ እንደምታውቁት፣ ሸዋ ላይ ያው ምንድነው ሸዋሮቢት ላይ፣ ማጀቴ ላይ፣ ሁሉ ላይ ክልላችን ላይ ገብተው የኦነግ ወታደሮች ስንት አማራ ገለው፣ ስንት ቤት አቃጥለው፣ ስንት ንብረት አጥፍተው ሄደዋል። ይባስ ብሎ ደግሞ አሁን የራሱ ህዝቡን መራዋለሁ ብሎ የተቀመጠው ብአዴን በህዝብ ላይ መሳሪያ እየመዘዘ በህፃናት፣ በታዳጊ፣ በሀገር ተረካቢ ወጣት ተማሪዎች ላይ ግድያ እየፈጸመ ነው ያለው እና ያሁኑ እየባሰ መጣ። ያሁኑ እየባሰ ጭራሽ ከክልል ውጭ ላለው ስንጮህ እና ስናዝን የነበርን ሰዎች አሁን ደግሞ ክልል ውስጥ ሆኗል ግድያው እና እኔ ይሄ መከራ እየጀመረ ነው እየመሰለኝ ይሰማኝ ገኒ።
በጣም አመሰግናለሁ ቤተልሔም። እውነት ነው እንግዲህ ይሄ በራሳቸው በአማራ ክልል እንግዲህ በራሳችን ክልል ውስጥ ነው እነዚህ ወጣት ልጆች ናቸው፣ ገና ታዳጊዎች ናቸው እንደዚህ አይነት በአሰቃቂ ጭፍጨፋ እየተደረገባቸው ያለው። እንዳውም ቅድም በአማራ ሚዲያ ማዕከል ስሰማ ነበረ። በጣም የሚዘገንን ነው። ሆስፒታል ሲደርሱ አንጀታቸው ሁሉ ወጥቶ ምናምን እና እነዛ ህፃናቶች ናቸው፣ ወጣቶች ናቸው፣ ሀገር የሚተኩ ናቸው። እና ምን አይነት ይሄ ብአዴን የሚባል እዛ አካባቢ ያስተዳድራሉ የሚል የአማራ ስብዕና የሌላቸው፣ የአማራ ህልውና እንትን ሰብአዊ ነገር የሌላቸው እኔ ምን አይነት ተፈጥሮ ያላቸው ሰዎች እንደሆኑ አይገባኝም። አንቺ እንዳልሽው ምን ያህል እንደዚህ አይነት አሰቃቂ ነገር እየፈጸሙ እስከ መቼ ድረስ ሊኖሩ እንደሚያስቡ አይታወቅም። እስቲ በተጨማሪ የምትለው ካለ ፈሌ ወደ አንተ በዚህ ጉዳይ በዚህ ዙሪያ በአጠቃላይ የሚደርሰው ጭፍጨፋ በአማራው ዙሪያ እስቲ የምትለን ካለ ወደ አንተ።
እሺ ገኒዬ በጣም አመሰግናለሁ። ቤቲንም በድጋሚ እዚህ ስላየኋት በጣም ደስ ብሎኛል። የምወዳት እና የማከብራት እህታችን ናት። በአማራ ጉዳይ ላይ እውነት ለመናገር በጣም ሰለቸኝ ሳትል ብዙ ችግሮች አሉ የምናያቸው ብዙ ነገሮች አሉ። ግን ህመሞቹን በማየት እውነት ለመናገር ለአማራ በመጮህ ያለች እህታችን ነች። እሷን ስላየኋት ደስ ብሎኛል። መጀመሪያ እኔ እውነት ለመናገር ያው ቤቲ ብለዋለች፣ ግን ያማል። አንዳንድ ጊዜ ሳየው እኔ እምባዬ ነው የሚመጣው። እዛ ሆኜ አይቼዋለሁ። ስለ ሴት ልጆች የታፈኑት ልጆቻችን ዩኒቨርሲቲ ብለን እናለቅሳለን። ከአማራ ክልል ውጭ ክልል ከሚባለው ውጭ እኛም እዛ ነው ያደግነው፣ መከራውን አይተናል ብለን እናለቅሳለን። አጣዬን አይተናል፣ ወለጋ ላይ ያለውን አይተናል፣ በጣም እናለቅሳለን። አሁን ግን በጣም የሚያመው በጣም ህፃናት ልጆች ገና ቦርቀው ያላደጉ እንግዲህ ይታያቸው አማራ ክልል ውስጥ 10ኛ ክፍል አሁን ባለው ሁኔታ በምን ያህል ችግር ውስጥ እንደሚያልፉ በምን ያህል ችግር ውስጥ እዛ እንደሚደርሱ አስቡት። እነዚህ ህፃናት ልጆች እንግዲህ ምርጫ ተብሎ ምርጫውም ደግሞ አማራ ክልል ላይ ብቻ በሆነበት ሁኔታ ማለት ነው። አማራ ክልል ላይ በሆነበት ሁኔታ ላይ ይህንን ደግፉና ውጡ፣ ካልወጣችሁ እንግዲህ የሚታየው ሰቆቃና ግድያ ምን ማለት ነው? ይሄ ምን ማለት ነው? ምን አይነት መንግስት እንዳለ፣ ምን አይነት ስርዓት እንዳለ፣ ብአዴን ምን እንደሆነ፣ ምን አይነት ክፉ በ30 ዓመት ውስጥ ለአማራ ለሚባለው አሁን ለደረሰበት አማራ አሁን ለደረሰበት ሁኔታ ከማንም በላይ ከፍተኛውን አስተዋጽኦ ያደረገ አለንጋና ዱላ ሆኖ ሲገርፍና ሲያስገድል ጀግኖቻችንን ሲያስበላ የነበረ ድርጅት እንደሆነ የሚያሳይ ነው። ምክንያቱም ከዚህ ከ2 ዓመት በፊት ተለውጠናል ብለው ይቅርታ ጠይቀው ነገር ግን የዝምታቸው የመተከል ሰቆቃ ሳንጨርስ የአጣዬን ሰቆቃ ሳንጨርስ ራሳቸው የሚገሉን ምን አይነት ነፍሰ በላዎች እንደሆኑ ነው ያየነው። ምን አይነት ነፍሰ በላዎች እንደሆኑ። ስለዚህ የአማራ ትከሻ እኔ ምን ሌላ ምንም የለም። እስከ መቼ ነው እነኝን ተሸክመን የምንኖረው ነው የኔ ጥያቄ። ልጆቻችንን እያስበላን አሁን እኮ ስለ ከክልሉ ውጭ አይደለም እያወራን ያለ ነው። ክልላችን ውስጥ ምን አይነት ሁኔታ እንዴት ነው የምንኖረው ነው ክልላችን ውስጥ? እግዚአብሔር ያሳያችሁ። አማራ ምን አይነት አጣብቅኝ ውስጥ እንዳለ እየታወቀ ምንም አይነት ዝግጅት ያላደረገ ድርጅት እንግዲህ እነኚህ አማራን የሚመሩ ሰዎች ናቸው ብለን ወደድንም ጠላንም እየመራን ነው ብለዋል። ግን ያለበትን ሁኔታ አይተው ምንም አይነት ዝግጅት ሳያደርጉ ህዝባችንን ከተማን ማውደማቸው ሳያንስ ማለት ነው። የገበሬ ልጆች አይተናል። ከሺህ ዓመት በፊት ልክ ሲታረስ እንደነበረው እያረሰ ያሳደገ አንድ ልጅ ለማሳደግ ምን ማለት እንደሆነ እናውቀዋለን። 10ኛ ክፍል ማለት ምንድን ነው? 16 17 ዓመት ልጆች ናቸው። እንግዲህ ለእነኚህ እኔ ምንም ልናገር አልችልም። በቃ እኔ ለእነኚህ ምክንያቱም የሚሰሙ ሰዎች አይደል። እኔ ለአማራ ህዝብ ነው የምጮኸው። ምንድን ነው የምንጠብቀው? ምን ከዚህ በላይ ምን ይፈጠር? ምን እንሆን? እኛ ምን እንሆን? እሺ ምንድን ነው እኛ ላይ ያልደረሰው ነገር? በገዳዮቻችን እንሞታለን፣ በራሳችን ሰዎች እንሞታለን፣ ከተማዎቻችን ይወድማሉ፣ ተማሪዎቻችን ከ40 እና ከ50 ሺህ በላይ ይፈናቀላሉ። አሁን ሁመራ ሰመራ ላይ ከ120 ተማሪዎች እንግዲህ ሰላማዊ ሰልፍ አድርጋችኋል ተብለው ተባረዋል። መቶዎቹ አማራ ናቸው። እሺ ምንድን ነው እኛ ላይ ያልደረሰው? አማራ ላይ ምንድን ነው ያልደረሰው? ምንድን ነው ያለ? እኔ በቃ ምንም አንደበት የለኝም እውነት ለመናገር። እሺ እኛ እኔ አሁን ከነኛ solution አልፈልግም። አማሮች እኛ ምንድን ነው ያልደረሰብን ነገር ምንድን ነው? ከዚህ ሀገር ምንድን ነው የምንጠብቀው? ምንድን ነው ያልደረሰብን ነገር? እኔ ይህንን ነው መናገር የምችለው። በአብዛኞቹ ቤቲ ስለተናገረችው አንቺም ስለተናገርሽ ህመም ነው በቃ ሁሉ ጊዜ ህመም። እኛ ህመም ነው የሚሰማን፣ ህመም ህመም፣ እንቅልፍ የለም። እኔ በቃ አንደበት የለኝም ስለነኚህ ልጆች በተለይ እኛ ምን እንጮሃለን? ስለ ከክልል ውጭ ስለታፈኑት ተማሪዎች፣ ከክልል ውጭ ስላሉ ተማሪዎች ምን እንጮሃለን? 16 15 ዓመት ተማሪዎች እዚህ በተራ ሰዎች እያለቁብን ማለት ነው። ይህንን ነው ልል የምችለው ገንዬ።
እሺ ፈለቀ አመሰግናለሁ። ልክ ነህ። ምን ያልተደረገ ነገር አለ አማራ ላይ እና ከቀን ወደ ቀን ከጊዜ ወደ ጊዜ በየቀኑ በቃ እንድንለምደው ሆኗል። በቃ ያንን ሳንጨርሰው ያንን፣ ያንን ሳንጨርሰው ያንን እና የሚያሳዝን ነው። ከህፃናት፣ ከእርጉዝ፣ ካልተወለደ ሁሉም አይነት የአማራ ዘር በአይነቱ ጠፍቷል። እየጠፋም ነው እስካሁንም እንድንኖር በቃ አልተፈቀደም፣ እንድንጠፋ ነው። እና ይህን እያየ ደግሞ ሌላው ህዝብ ምን እንደሚጠብቅ እኔ በጣም ነው የሚገርመኝ። ከነሱ ጥፋት እኩል ትግላችን እየሄደ አይደለም። እና አሁን ወደሚቀጥለው ስንሄድ ምርጫ ይባላል። ተደጋጋሚ ይሄ ምርጫ ወሬ ይወራል። የፖለቲካ ድርጅቶች ነን ባዮች ቅስቀሳ ሁሉ በየቦታውም እያደረጉ ነው። እንግዲህ አብንም የሚደርስበትን እያየን ነው። አማራ ክልል ሁሉ ራሱ እጩዎቹ ይደበደባሉ፣ ይታፈሳሉ፣ ይታሰራሉ፣ ይገደላሉ። እና በዚህ ሁኔታ እንዴት ነው ምርጫ ሀገር ሳይረጋጋ? የሱዳን ጉዳይ አለ። ሱዳን ወደ ውስጥ ገብቷ በሁመራ በኩል ትላንትናም ሰምታችሁ ከሆነ ገበሬዎችን እየገደሉ ንብረታቸውን እየዘረፉ ነው። እና አገር ያልተረጋጋበት ሰዓት ነው። አሁን በጣም ከባድ ሰዓት ነው ያለንበት። በተለይ ደግሞ ለአማራው በቃ በጣም ከባድ የጥፋት ጊዜው ነው። እና በዚህ ሁኔታ የምርጫ እየተባለ የሚሆነው ነገር እንደው በአንቺ አስተያየት ምን ይመስልሻል ቤተልሔም? ይሄን ነገር አንቺ።
እሺ ገኒ አመሰግናለሁ በድጋሚ። መጀመሪያ እስቲ ቅድም ወደ መጀመሪያው ጥያቄ ትንሽ ልመለስና ትንሽ መጨመር የምፈልገው ነገር ስላለ እሱን ልናገር። ምንድነው እነዚህ አሁን መራዊ ላይ እነዚህ ህፃናቶችን በ sniper የመቱ የገደሉ ያ ወይም ያስገደሉ አመራሮች በቅርብ ጊዜ መተከል ላይ ይህ ሁሉ የተፈናቀለ ህዝብ ሜዳ ላይ ተቀምጦ ዱቄት ለመተከል ተፈናቃይ የሄደን ዱቄት እየሸጡ የራሳቸውን ኪስ ሲሞሉ የነበሩ፣ ከተፈናቃዮች ውስጥ ራሱ ይሄንን መረጃ ያወጡ ሰዎችን ሁሉ እንዳስገደሉ እዛ አካባቢ በቃ በአጠቃላይ እንዴት ነው የብአዴን እነዚህ ከላይ እስከታች የተዋቀሩ እንትኖች በየአካባቢው ያሉ አንድ አይነት ባህሪ ነው፣ አንድ አይነት ጸባይ ነው ያላቸው።
ለምሳሌ ሞጣ ላይ ከአሁን በፊት ካስታወሳችሁ የጤና ተቋማት ውሃ ተቸግረው እስቲ ውሃ መንግስት የውሃ ጉዳይ መፍትሄ ይሰጠን ከሆነ አንድ እናት ወልዳ በአንሶላ ደሟን ጠርገው ህፃን ልጇን አስታቅፏት ውሃ ስለተቸገሩ እስቲ ውሃ እንጠይቅ ብለው በ normal ጤና ተቋማት ነጭ ጓን ለብሰው ሲወጡ የከተማው ከንቲባ ጥይት ነው ያርከፈከፈባቸው። እና ሁሉም አማራ ክልል ከላይ እስከታች የተዋቀሩ እነዚህ የብአዴን ካድሬዎች አንድ አይነት ባህሪ ያላቸው፣ አንድ አይነት ትምህርት ነው የተሰጣቸው፣ አንድ አይነት ስራ ነው የሚሰሩት። እና አሁን መተከል ላይ እኔ ለምሳሌ ገና ከመጀመሪያ መተከል እርዳታ ዱቄት ማሰባሰብ እንደጀመረ፣ እርዳታ መሰብሰብ እንደጀመረ በጣም ብዙ መረጃዎች ይደርሱ ነበረ። ዱቄቱ ሬስቶራንት ውስጥ ሳይቀር በየባሩ ሳይቀር ስንትና ስንት ኩንታል ዱቄት ተከምሮ ሰዎች ፎቶ እያነሱ ይልኩ ነበር። እና እኔ በጣም ብዙ መረጃ ስለሚደርሰኝ ለአንዳንድ የብአዴን ሰዎችም እባካችሁ ይሄ እንዲህ ነገር አለ ብዬ መረጃ አቀርብ ነበር። እና በጣም የሚገርመው አንድ የብአዴን ሰው ምን አለኝ፣ ቤት ያለኝ የመተከል አማራዎች በጣም ሀብታሞች ስለሆኑ አለ ከዛ ቤታቸው ከዛ ንብረታቸው ተነቅለው ሲመጡ አሁን እዚህ ሜዳ ላይ የሚሰጣቸው ስለማያረካቸው ነው እንጂ እርዳታ የሚደረግላቸው በጣም በደንብ ነው አለኝ። ግን በረሃብ የሞቱ ህፃናቶች ልጆች ሁሉ አውቃለሁኝ እኔ በቪዲዮ በመረጃ ነበር፣ ከነሱ በተሻለ እኛ መረጃ ይደርሰን ነበር። እና አሁን ዱቄቱን አቃጠሉ ተብሎ የታሰሩ ካድሬ እኔ ራሱ በስልክ ደውዬ አናግሬያቸው ነበረ። ሰው ስልክ ቁጥራቸውን ሰጡኝ ማለት ነው፣ እዛ ቦታ ላይ ያሉ ሰዎች። እና በተለይ ወለተ ኪዳን ቦታው ላይ ስለነበረች እሷ ስራ እንድትሰራ ከቦታው መልቀቅ አለብሽ ብለው ሲሏት ደውዬ እባክዎትን እኛ የእናንተን ስራ የመንግስትን ስራ በእናንተ ቦታ ላይ እኛ እየለመንን መከራችን እያየን ዱቄት ልከን ህዝባችንን እናብላ ባልን እንዲሁ ምን አለ ብትተው፣ አይ ከፈለገች እኛ ጋር ገብታ መስራት ትችላለች እንጂ እሷ ለብቻዋ ስንት ገንዘብ በአካውንቷ እንደሚገባ ስለማናውቅ አሉ። የማይመለከታቸው የማያገባቸው ይሄንን ሲሉኝ እሺ ብዬ ተውኩ። ልጅቷን ከቦታው አስነሷት። ይሄንን መረጃ ለአንዳንድ ሰዎች ስንሰጥ ለብአዴን ሰዎች ምንም አይነት እንኳ information በመተከል አካባቢ ለተፈናቀለው ሰው ምንም አይነት information አልነበራቸውም። በመጨረሻ ባዶ ካዝና አቃጥለው የአሁኑ ነገር ሲፈጠር ሄደው አሁን እኛ ያናገርኳቸው ሰው ሁሉ ሳይቀር ታሰሩ ማለት ልክ ነገር ካለፈ ነገር ካለቀ ከተበላሸ በኋላ። መጀመሪያ ላይ ግን በፌስቡካችን እኛም post አለን መረጃ ላይ በጣም ብዙ ነበር የምጽፈው ችግር አለ እያልኩኝ። እና ምንድነው ከላይ እስከታች እንደ አንድ አባትና እናት ልጅ በአንድ ቤት ውስጥ አድጎ education የተሰጣቸው አንድ አይነት education እንደተሰጠው ልጅ ነው የብአዴን ካድሬ ከላይ እስከታች አማራ ክልል ላይ በጣም በህዝቡ ላይ መከራ አሁንም እያስፈራራ። የመጀመሪያው እንደውም የአብን ደብረ ማርቆስ ላይ ቀስቀሳ የተደረገ ጊዜ የዛሬው ሳይሆን የመጀመሪያው ብዙ ልጆች ቤታቸው ድረስ ማስፈራሪያ ደርሷቸው ከስራ የተባረሩ ሁሉ ነበሩ። ሊታሰሩ ሁሉ ማስፈራሪያ የደረሳቸው ነበሩ። ግን ይሁንና ህዝብ ዛሬ ላይ የሚጠቅመውን ስላወቀ በዚህ ደረጃ ገፍቶ አማራ ውጤት ሊያመጣ እንደማይችል ሲያውቀው በእምቢተኝነት እጥፍ ድርብ ሆኖ ይሄው በአደባባይ ሰው እምቢተኝነቱን እያሳየ ነው። እና ስለ እነዚህ ካድሬዎች ልተውና ስለ ምርጫ ስለጠየቅሽኝ ጥያቄ ምንድነው ለእኔ ቀልድ ነው። ቅድም አንቺ ተናግረሸዋል። ሲጀመር ምርጫ የሚደረገው አማራ ክልል ብቻ ነው። አዎ ሶማሌ፣ አዎ አፋር፣ ደቡብ አካባቢ ብልጽግና እና ኢዜማ ናቸው ይሄንን እንትን የሚያደርጉት። በኦሮሞ ነፃ አውጪ ዙሪያን ብንሄድ በኦነግና በኦዴፓ እነ ጀዋር መሐመድ እስር ቤት ናቸው ያሉት። ሁሉ ነገር ታፍኗል። አንድ የቀረው አብን ነበረ። አብንም የተቻላቸውን ሁሉ አደረጉት እንደ ሌሎቹ ለማፈን ከጨዋታ ውጭ ለማድረግ ግን አልቻሉም። አማራውን ምሪ ብሏል። እኛም ጠንቅቀን ይዘናል። አብንም ጠንቅቆ ይዟል። ይሄንን እንትን የማጨናገፍ አልቻሉም። እንግዲህ ምርጫ የሚባለው ነገር አለ ከተባለ ማለት ነው። ግን ምንድነው ብቻውን ነው የሚወዳደረው ብልጽግና ብቻውን ነው ያለው። ኢዜማ ብልጽግና ማለት ነው። ኢዜማ ስሙን ተከታይ እና እናት ፓርቲ የሚባል ደግሞ ሌላ በነ ታከለ ኡማ በኦሮሞ አመራሮች በአንዳንድ የቤተክርስቲያን ሰዎች ስም ተብሎ ግን የአብንን በአማራ ክልል አብን አመጣጡ በጣም ስላስፈራቸው በምን መልኩ ነው የአማራውን ድምፅ መውሰድ የምንችል? ኢዜማ already በአማራ ክልል ተጠልቷል ሲባል እናት ፓርቲ የሚባል መስርተው በሃይማኖት ፈንድ ተዘጋጅቶለት ገጠሩ ሁሉ ገብቶ majority ውን ሰው አማራ ክልል ላይ ወስዷል። እናት ፓርቲ የሚባል እሱ ብልጽግና ነው። ብልጽግና ነው ፈንድ ያደረገው፣ ሞተር ሳይክል አዘጋጅቶ በስነስርዓት እና ሳይሰማ ውስጥ ውስጡን ነው መሬት ላይ ባለገሩ ላይ ወርደው እነዚህ ሰዎች ስራ የሰሩት እና ሁሉም ድምፅ ለብልጽግና ነው ማለት ነው። እናት ፓርቲ አለ ለብልጽግና፣ ኢዜማ አለ ለብልጽግና፣ ብልጽግና ራሱ ሌላው የትኛው ምርጫ? ምክንያቱም ምርጫ ካርዱን እኮ የኦነግ ወታደር ሲያቃጥለው ሲጫወትበት በታሪክና ምርጫ አለ ወይ? ለእኔ ምርጫ ግን ትንሽ ተስፋ የማደርገው እንደው አብን የሆነ ነገር አግኝቶ ወደ ፓርላማ ገብቶ እንደው ለአማራ ሕዝብ መከራከር ከቻለ ፓርላማ ውስጥ ሆኖ እንደው እንደዛ ፓርላማ ውስጥ መግባት እንደው አማራ የሚባለው እንደው ለአማራ የቁርጥ ቀን ልጅ የሚባሉ ለአማራ የሚከራከሩ ሰዎች መግባት ከቻሉ በሚለው ዝም ብዬ እኔ ተስፋ አደርጋለሁ። ከዛ ውጭ ግን ከባድ ነው። ምንም ምርጫ የለም። በጥይት ነው በጉልበት ነጥቀው ምርጫ ካለ ከኖረ ነው እሱ እንጃ እግዚአብሔር ይወቀው። ለማንኛውም እና እኔ የምርጫው ነገር ከአሁን በፊት ገና መጀመሪያ የዛሬ 6 ወር አካባቢ ምርጫም የሚኖር አይመስለኝም፣ ካለን ብልጽግና ኮረጆን ገልብጦ የሚፈልገውን ነው የሚያደርገው ስለ አታሟርች ምናምን ብሎ አንድ ሶስት አራት ሰው ሰድቦኝ ነበር እና ይሄው እያየነው ነው ያለነው ወረቀቱ በየሜዳው ወድቆ እና ይሄ ነው ገኒዬ።
አዎ አመሰግናለሁ ቤቲ። እውነት ነው፣ ትክክል ነው ሁሉንም ያልሽው። በእኔም አስተያየት እንደዛ ነው። ምንም አይነት ምርጫ ይኖራል፣ ትክክለኛ ምርጫ ይኖራል፣ ህጋዊና ፍትሃዊ ይኖራል የሚል ምንም አይነት ግምት የለንም። ያው እንዳልሽው እናት ፓርቲ በተለያየ መልኩ ብልጽግና ነው አሁንም ሩጫ የያዙት። እንደው መግደላቸውን እንኳን ቢተው አማራም እንደው መገደሉ እንኳን ቢቆምለት እንደው ሌላው ቢቀር ምርጫው ቀርቶ እንደዚህ እያሳደዱ እየገደሉት እንደገና በዚህ ጋር ምርጫ እያሉ ያወናብዳሉ። እንደው ለይምሰል ነው። ምንም አይነት ምርጫ የለም። ግን በእኔ ማስተያየት ብልጽግና already የተበላ ቁብ ነው ብዬ ነው የማስበው። አማራ ክልል ውጭ ያለው አማራ መምረጥ አይችልም። አማራ ክልል ብቻ ነው፣ እሱም በብልጽግና ተይዟል። አብኖችም እንዳልሽው ያው ብዙ ነገር ይደርስባቸዋል። በየገጠሩ ያሉት ይገደላሉ፣ ይታፈናሉ እና ብዙ ነገር ነው ያለው እና የተበላ ነው የምለው። እስቲ በፈለቀ ደግሞ አስተያየት ምርጫው ምን ትላለህ? ምን ታስባለህ?
አዎ ቤቲ already ሁሉንም ብለዋለች። ግን ምንድን ነው ምርጫው ምን መሰላችሁ? ያው የሁሉ ነገር ምርጫ የሚሉት አብይን ወይም ኢህአዴግ ቁጥር 2ን እኔ ብልጽግና ብዬ መጠራት አልችልም፣ ዝም ብሎ ወሬ ስለሆነ ማለት ነው። እና recognized ወይም ደግሞ አሁን በተለያየ ዓለም ህገ ወጥ ነው ተብሎ ስለሚታሰብ ህጋዊ ነው ለማለት የሚደረግ ነው እንጂ ኦሮሚያ ክልል ምርጫ የለም። ሌሎች ክልሎች እንደምታዩት ነው። አብን ምን እንደሚደርስበት የምታዩት ነው። ስለዚህ አብይን legitimacy ለመስጠት ህጋዊ ነው ለማለት የሚደረግ ሩጫ ነው። ይሄ እንደውም የባሰ ችግር የሚያመጣው ለአማራው ምን ያመጣል፣ ምን ይፈይዳል ብለን ብንነጋገር ነው የሚሻለው። አማራው ምንድን ነው ማድረግ ያለበት? ምርጫው ቢኖር ባይኖር አማራው ምንድን ነው የሚጠቀመው? Okay ምርጫ አለ ብሎ ከታሰበ ደግሞ አማራው ምንድን ነው የውሸትም ቢሆን ማለት ነው። እነሱ አሁን ዛሬ ደብረ ማርቆስ ላይ እንዳየነው፣ ዛሬ ደብረ ማርቆስ ያየነው ምንድን ነው ያስታወሰኝ መሰላችሁ? ምርጫ 97ን አዲስ አበባ ላይ የተደረገው ነው ያስታወሰኝ። ዛሬ ለእንትኔ ነገ ለነፃነቴ ይባል ነበር አዲስ አበባ ያኔ እኔም ስለነበርኩኝ እና ያንን ነው ያስታወሰኝ ማለት ነው። ምርጫ አሁን አዲስ አበባ ላይ እኔ በአጋጣሚ እንደው check እንዲያደርግ አንድ ጓደኛዬ እንደውም የዚህ ስርዓት አሁን ላለው ስርዓት ጠበቃ ሆኖ የሚሰራ ነው እና እስቲ ያው በውስጥ አማራም ስለሆነ እንዴት ነው ብዬ ስለው ምርጫ ካርድ ወስደሃል ወይ አዲስ አበባ ላይ ስለው ሳምንት ሆኖኛል ምርጫ ካርድ ለማግኘት ሳምንት ሆኖኛል። ሌሎቹ ግን ያገኛሉ፣ ሌላ ቋንቋ ተናጋሪ እነ እስክንድር በታሰሩበት አዲስ አበባ ላይ ማለት ነው። እንደገና ደግሞ ምርጫ ካርድ ከዚህ ቦታ ሂድና እዛ ቦታ ሂድ፣ እዛ ቦታ ደግሞ ሌላ ከመታወቂያ ውጭ ሲሄድ ነው አንተ እዛ አካባቢ ስለሆንክ እዛ አካባቢ ቀበሌ ወረዳ ነህ፣ እዛ ሂድና ጠይቅ። እንግዲህ ይሁት ይሄንን ማለት ነው። የኦነግ አሁን ቤቲ እንዳለችው የኦነግ ወታደሮች እኮ ካርታ ይጫወቱበታል በምርጫ ካርድ ማለት ነው። እያየነው ደግሞ ዘመኑ በጣም ጥሩ ዘመን ነው እና እነሱ ደግሞ እንደው ጥሎባቸው መደበቅና መዋሸት ማጭበርበር አይችሉም እና ፊት ለፊት ካርታ ሲጫወቱ ምናምን ያሳዩናል። ስለዚህ ያለው ነገር ይሄ ነው። ብዙ የምጨምረው ነገር የለኝም። ይሄ ነው እና ዝም ብሎም እንግዲህ ግን እኔ ለአማራ ሕዝብ የምጠይቀው ምርጫውም የውሸትም ቢሆን አማራው በካርዱ ማሳፈር አለበት። ውጤቱ የታወቀ ነው። ኢህአዴጎች አሁን ያሉት ሰዎች እኮ ኢትዮጵያን እዚህ ደረጃ ያደረሱ ሰዎች ናቸው። አሁን ውጥንቅጥ ውስጥ እንዲገባ ከህወሓት ጋር ሆነው ቀንደኛ እንደው ከህወሓት በላይ ህወሓት ሆነው ኢትዮጵያ አሁን የገባችበት አማራውም ደግሞ እንደ አማራ ስናየው ብአዴኖች አማራው እዚህ ደረጃ እንዲደርስ ያደረጉ ሰዎች ናቸው የለውጥ ሐዋርያ የሚባሉት የምርጫውም እንግዲህ ዋና እንትኖች። ስለዚህ ምርጫ ከዚህ በፊት የነበረው እንዴት አድርገው ሲቀሙ ሲያስቀሙ ፓርላማ ላይ 100% ወስደናል ሲሉ የነበሩ ሰዎች ናቸው። ምን ሊፈጥሩ እንደሚችሉ ይታወቃል። ቢሆንም ግን አማራው ቢሆንም ማለት ነው አማራው አሁን እዚህ ሲያጭበረብሩ በአንድነት ስም የሚያጭበረብሩትን አሁን ደግሞ እንግዲህ ብልጽግና ወይም ኢህአዴግ ቁጥር ሁለትን አማራው ይጠፋዋል ብዬ አላስብም። እኔ ስለነሱ ማብራራት አልፈልግም። አማራ እንግዲህ ስለ ብልጽግና ከጠፋው ግራ የሚያጋባ ነው። እንግዲህ ከተማ የሚወድምበት ሀገር፣ ህዝብ እንደ ህዝብ የሚጠፋበት አማራው ሁሉም ነገር ያውቃል። አሁን ትንሽ አማራን እያስቸገረ ያለው አሁን ቅድም እንዳለችው እናት ፓርቲ የሚባልን አልገባውም። አማራ ሃይማኖተኛ ነው። በሃይማኖት መጥተውበታል። እነሱን ማንቃት የኛ ስራ ነው። ግን ሌላው ደግሞ የተወሰነ ደግሞ በደንብ ገብቶታል። ያልገባቸው ቦታ አለ። እንደኛ በአንድነት ስም የተጨማለቁ እግዚአብሔር ይስጣቸው አማራ መጤ ምናምን እያሉ ደግሞ ማንነታቸውን ገልጸዋል። በጣም ጥሩ ነው። ስለዚህ እነሱ መለየት ይችላል። አሁን ግን እናት ፓርቲ የሚባለውን አማራ ለይቶ የሚጠቅመውን አብንን መርጦ ነገር ግን መርጠናል ብለው መተው የለበት፣ መግባት የለበት። ድምጻችን የታለ ብሎ መጠየቅ ነው። ግን ምርጫው ላልሽኝ ምርጫው አብይን ወይም ደግሞ ኢህአዴግ ቁጥረትን ህጋዊ ነው ለማለት በዓለም አቀፍ ደረጃ እነሱ ለሀገር ቤት ላለው አይጨነቁም፣ ተጨንቀውም አያውቁም፣ ባህሪያቸውም አይደለም እና ያንን ለማድረግ ነው ብዬ ነው ማስበው።
እሺ፣ አመሰግናለሁ። ሁለታችሁም የሰጣችሁት አስተያየት በጣም ጥሩ ጥሩ point ኦችን አንስታችኋል። እንግዲህ ይሄንን ካልን ዘንዳ ለአማራው ደግሞ ወደ መፍትሄው እስቲ እንሂድ። ይቅርታ፣ የተጀመሩ ህዝባዊ እምቢተኝነት እንግዲህ ለአማራው መፍትሄ ይሆናሉ ብለን እናስበው እና በሀገር ውስጥ የተጀመሩ ነበሩ። በአሁን እንግዲህ ሰዓት የቀዘቀዘ ይመስላል። በውጭ እናንተም እነ ቤቲም ስዊዘርላንድ ጀማሪ ሆናችሁ ተቀጣጥሏል። በጣም ደስ የሚል ነው። እኛም ተከትለናችኋል። ለንደን ላይ ጥሩ እንትኖችን ሰልፎችን አካሂደናል። እንደው ለመጀመሪያ ጊዜ አማራው በጣም የተሰባሰበበት ነው። የእናንተ በጣም አነቃቂ ነበር፣ የሚመሰገን ነው በእውነት በርቱ። እና አሁን ይሄ ህዝባዊ እምቢተኝነት በማማም በተከታታይ ፕሮግራሞች የቀጠልንበት ነው እና አሁንም እሱ ላይ እንሄድበታለንና መፍትሄ ብለን እስቲ የአማራው ትግል ምን ቢሆን ጥሩ ነው? ከዚህ ከህዝባዊ እምቢተኝነቱ እንዴት መቀጠል አለበት? በሀገሩም በውጭም ያለው እንዴት መሆን ያለበት? ጎንና ጎንስ ምን ቢደረግ ነው አማራው ነፃ ሊወጣ የሚችለው፣ ከዚህ ሰቆቃ ልንድን የምንችለው የሚለውን እስቲ ወደ እናንተ ላስተላልፍና ያው መቼስ ፈለቀ እንዳትታዘበኝ ዛሬ ያው
እንደውም ከቤቲ ጋር አጋፍጠሽኝ እኮ ማውራውን እያስጠፋሽኝ ነው።
ቅድሚያ ለእሷ ነው ዛሬ ሴቶች ስለሆንን ያው የመጀመሪያውን እንትኑን ለእሷ ነው የምሰጠው እና ቤትዬ እስቲ እዚህ ላይ በደንብ ሂጅበት ወደ መፍትሄውም እና ከህዝባዊ እምቢተኝነት።
ያው ቅድሚያ ለሴት በሚባለው ያው እሱ Europe ስለሆነ የሚኖረው ፈሌ ይገባዋል። እንደምታውቀው ነው ህጉ ነው ብዬ ነው። እና ያው ቅድሚያ ትሰጠኛለች ገኒ፣ አመሰግናለሁ። ምንድነው አንድና አንድ አማራው አማራጭ አለ፣ ራሱን ማደራጀት ብቻ ነው። ብሔርተኛ መሆን ነው ያለበት አማራው፣ ብሔርተኛ፣ completely ብሔርተኛ መሆን አለበት። ምክንያቱም የአማራ ብሔርተኛ ዙሮ ዙሮ ኢትዮጵያዊነት ነው። ዙሮ ዙሮ ኢትዮጵያን ማዳን ነው። ራሱን አድኖ ከሌላው ብሔር ብሔረሰብ ጋር በእኩልነት የመኖር ነው የመጨረሻ ግቡ የአማራ እንጂ ብሔርተኛ ሆኖ አጥር አጥሮ የሰው ርስት ወስዶ ሰው ገሎ ሰው አርዶ አገር የመሆን ዓላማ የለውም። ካርታ አልቀረጸም አማራ፣ ካርታ አላዘጋጀም። የካርታ ያዘጋጁት ሌሎች ናቸው። የአማራን ርስት ወስደው የ50 ዓመት ፕሮጀክት ነድፈው ስንት ስራ የሰሩት እነሱ ናቸው። ግን አማራ እኔ እንደምረዳው በዚህ ሰዓት ከዚህ ካለበት ሰቆቃ እየሆነ ካለው ነገር ለመውጣት አማራ ከፈለገ ይህ ዓለም ላይም የተቀመጠው ዲያስፖራ፣ የተኛው ዲያስፖራ ይህ ነገር ገብቶት ህዝቡንም አትርፎ ሀገሩንም ማዳን ከፈለገ አማራ በብሔርተኝነት በአማራነት ብቻ ተደራጅቶ የቻለውን ፈንድ በማድረግ አገሩ ላይ ወጣቱን በማደራጀት አማራን ማዳን ይቻላል፣ ማትረፍ ይቻላል። ካልሆነ ግን ሌሎቹ ይህንን የአማራ ደካማ ጎን ስለገባቸው ኢትዮጵያዊነትን ጭነውበት ማለት ነው። እኔ አሁን ተጭኖብን ነው የምለው። እነሱ ያልጠበቋትን ኢትዮጵያ በዓለም ላይ down down ኢትዮጵያ እያሉ ባንዲራ እያቃጠሉ የትኛው ነው አሁን የትኛው ኦሮሞ የትኛው ትግሬ ነው ዛሬ የኢትዮጵያን ባንዲራ ይዞ አደባባይ ላይ የሚወጣ? ማንም። Already አገር ሆኗል። Already የራሳቸው ባንዲራ ይዟል። ስለዚህ የኢትዮጵያን ባንዲራ እንኳ የኔ ነው ብሎ የያዘው አማራውና ያው የተወሰነው ብሔር ብሔረሰብ እንዳለ ሆኖ ማለት ነው። መቼም ኢትዮጵያ በአሁኑ ሰዓት ሀገርነቷ የሶስት ብሔር ብቻ ሆናለች። ሌላው ተረስቷል። መቼም ምንም ማድረግ አንችልም። ግን እንኳን ተረሱ እነሱ ሰላማዊ ናቸው። ቢያንስ ክልላቸውም ላይም ሰላም ናቸው። ኑሯቸውንም ሰላም እየኖሩ ነው ያሉት። ግን እንደ ኢትዮጵያዊ ለሚደርሰው ግፍ ለሚደርሰው ጭቆና ድምፅ ሆነው ኢትዮጵያን ለማዳን እነሱ ትክክለኛ ፍትሃዊ የሆነ መንገድ ይዘው ቢመጡ ደስ ይለኛል። ሌሎቹ ብሔር ብሔረሰቦች ማለት ነው። እና ምንድነው አማራው በዚህ ሁሉ መሀል አይ እኔ አማራ ነኝ ብዬ ካልኩ ኢትዮጵያዊነቴ የሚነጠቅ ሁሉ የሚመስለው ነው የሚመስለኝ። እኔ አማራው ግን already ተነጥቋል። ኢትዮጵያዊነቱ already ተነጥቆ እንኳን ኢትዮጵያዊነት ማንነቱ እሱነቱ ሁሉ አማራው በመጽሐፍ ሳይቀር አማራ የሚባል ብሔር የለም ተብሎ እስከ መጽሐፍ የደረሰብን ህዝብ ነን እኛ። እና የአማራ አማራጩ ራሱን መሆን ብቻ ነው። አንቺ Europe ነው የምትኖሪው ገኒ፣ እኔ እንደዛ ነው የምኖረው። አሜሪካን ሀገር ወይም ዓለም ላይ የነጮች አኗኗር ወይ የነጮች ሀያላን ሀገሮች የሚሰሩትን እንዴት እንደሚኖሩ ካየሽ ሁሉም ራሳቸውን ሆነው ግን ሀያላን ሆነው አስከብረው ነው። እኔ አሁን ስዊስ ውስጥ ስዊስ ለምሳሌ ከሶስት ሀገር ተገንጥላ አንድ ሆና የተመሰረተች ሀገር ናት። ስዊስ ጀርመን፣ ስዊስ ፈረንሳይ እና ስዊስ ኢታሊ። እና የእነሱ ደግሞ የሆነ የድሮ አለ የሚባል አሁን እንዲህ ቅማንት የሚባል ብሔር አለ ምናምን እንደሚባለው ትንሽ አሉ ይባላል የሚባሉ አሉ ይባላል የራሳቸው ቋንቋ ያላቸው ግን ብዙም አናውቃቸው። ግን እኛ ስዊስ ውስጥ የምናውቃቸው የምናውቀው ሶስት በፈረንሳይኛ፣ ጀርመንኛና ኢታሊ ተናጋሪ ነው። እና ጀርመን ተናጋሪውና ፈረንሳይኛ ተናጋሪው፣ ጣሊያን ተናጋሪው ሶስቱ የየራሳቸው power አላቸው። የራሱ የጀርመን part ኡ የተለየ እንደውም ከፈረንሳይ part ኦች ኢኮኖሚያቸው ከፍ ያለ ነው ይባላል። ግን ተስማምተው አንድ ሀገር ሆነው ተከባብረው ባላቸው ነገር ነው እየኖሩ እኛን እያኖሩ እነሱ እየኖሩ እኛንም እያኖሩ ያሉት ማለት ነው። ኢትዮጵያ ውስጥም ዛሬ ላይ አንዱ ብቻ ሀያል ሆኖ ሌላው ተደፍጥጦ፣ በተለይ አማራው ተደፍጥጦ ተደፍጥጦ ጠፍቶ ባሪያ ሆኖ እርሱ ተቀምጦ ሀገር አልባ ሆኖ በህገ መንግስቱ እየኖረ ያለ ህዝብ ነው። ግን የአማራ ምሁር ነኝ ባይ፣ የአማራ ዲያስፖራ ነኝ ባይ አጉል የተሸከመው አንቱታ ግን የተሰጠውን አሁን እነዚህ አማራን የማይፈልጉት የአማራ ጠላቶች የአማራን ማጥፋት የሚፈልጉት ለአማራ ያሸከሙት አንደኛው ነገር ይሄ ነው። ለምሳሌ አሁን ልክ ኢዜማዎች እንደሚያደርጉት አማራ ከኢትዮጵያዊነት መውረድ አለበት እንዲህ በፍጹም ይሉናል። ምክንያቱም አስቀድመው ነው ያሸማቀቁ፣ አስቀድመው አማራ ነኝ እንዳለን ያሸማቅቁናል። ስንሞትስ ዜጎች አማራ ተብሎ የተገደለን ህዝብ ዜጎች ለዛውም በጥሩ እኮ አድርጎ ቢያለቅሱልን ወይ ቆይ እንደው ደህና እንኳ መግለጫ ሰጠው እንደው አማራ ተገደለ እንኳ ቢሉ ግድ የለም እኮ እንደው ዜጋ ተገደለ ብለው ቢያለቅሱልን ትዝ እንላቸዋለን። ትዝ እንኳ እንላቸው ትዝ። እና ምንድነው እኔ ለአማራው የምለው እራሱን መቻል፣ አንተ አህያ ሲሉት አንተ አህያ ብሎ መመለስ የሚችልበት ጊዜ መምጣት አለበት። ያንን አድርጎ ጉልበቱን አሳይቶ ወይ እንከባበር ወይ ይለይልን ብሎ በዚህ ደረጃ አማራ እስካልመጣ ድረስ ከንቱ ቢያለሳልሰው የራሱን እድሜ ማሳጠርና የባሰ መከራ ውስጥ ህዝቡን ክልሉንም የባሰ ችግር፣ እነዛኞቹ ደግሞ የተሻለ ጎልብተው አማራን ሌላ መጥፎ ነገር ውስጥ መክተት ካልሆነ በስተቀር አማራ በዚህ መልኩ ሊድን አይችልም። Already ያበቃለት ነገር ነው። ዛሬ አማራ በገዛ ርስቱ አዲስ አበባ አይተሽ ከሆነ የአማራ የባህል ማዕከል የመሬት ርክክብ አላየሽም? ዛሬ ከንቲባ
ከፈታረኩትና አድን አበበች ማለት አዳነች አቤቤ እንትን ስትል በቃ።
ምንድን ነው ያሉት? ልማት ምንድን ነው ያሉት? ልማት ምንድን ነው እንዳልሳሳት
የአማራ የባህል ማዕከል ነው።
ልማት ክልል አይገድበው ነው ወደብ ነው ነበረ።
ልማትን ክልል ወሰን
ምንድን ነው?
ወሰን አይገድበውም።
ቆይማ ፖስቸው ነበር። እስቲ ቆይ እስቲ ቆይ ልፈልገው እንጂ ይሄማ ትክክለኛውን ነው መናገር ያለብኝ። ልማት፣ አዎ፣ ልማት ድንበር የለውም፣ ልማት ድንበር የለውም በማለት አማራ አዲስ አበባ ላይ የአማራ የበዓል ማዕከል መሬት ስለተሰጠው ሊያለማ እንጂ የአዲስ አበባ ርስት አዲስ አበባ የአማራ ርስቱ እንዳልሆነች
እንዳልሆነ
የኦሮሞ እንደሆነች፣ ያ ወይዘሮ አቤቢ እንደሆነች፣ የነታከለ ኡማ እንደሆነች። አዎ። እና ያው ድንበር ልማት ድንበር አያስፈልገውም፣ ድንበር ተሻግሮ ማልማት ይቻላል በሚል በአፏ ሙሉ እየሳቀች፣ ቪዲዮ አለ፣ እየሳቀች ያንን ስትላቸው እናገኘው ተሻገር አጨብጭበው ያው ዛሬ ወልቃይት ተመለሰ ብለው ቀይ በቀይ ለብሰው ድግስ ደግሰው የሚበሉት ወልቃይትን ፈርመው ያስረከቡት እነሱ ናቸው። ራያ ላይ በተመሳሳይ ራያን ተመለሰ ብለው ወይ መተከል ሁሉ እነሱ ናቸው። እና ካሰጡ ካስገደሉ ስንት ግፍ ከተሰራ በኋላ ዛሬ ልክ ህዝቡ በደሙ በመከራ በስንት ዓመት ተጨፍጭፎ በነፍጡ ያስመለሰውን ርስት ልክ በጀግንነት እንዳመጡት ነው ሰጭም ተቀባይም ሆነው ይኸው 30 ዓመት ሙሉ ተቀምጠው እያጨበጨቡ አሁንም አዲስ አበባን የሌላ ድንበር ተሰጥቷት። ለነገሩ እውነታቸውን ነው። ይኸው እያየን ያለነው ብዙ ነገር አለና በአጠቃላይ አስቸጋሪ ነው። እና አሁን ብአዴን ለአማራ በፍጹም የሚመራ መንግስት ሊሆን አይችልም። ምክንያቱም የለመዱት ለምሳሌ እንደው ካየነው በዚህ ለውጥ በተባለው ነገር ላይ በአማራ ክልል ብቻ ነው ምንም አይነት ለውጥ ያልመጣ። ልብ ብላችሁ አይታችሁ ከሆነ ሶማሌ ክልል ብትሄዱ እነ ሙስጠፌን የመሳሰሉ መሪዎች መጥተዋል። አፋር እንደዛ ነው። ደቡብ ለውጥ አለ። ኦሮሚያን ብትሄዱ እነ አብይ እነ ሽመልስ እነ ምናምን ወያኔ ውስጥም ሆነው ግን ለኦሮሚያ ይሰሩ የነበሩ፣ እንግዲህ አብይ አህመድ ታሪኩ ሲገለጽ ከነ ብርሃኑ ነጋ ከነ አንዳርጋቸው ጽጌ እንግዲህ እነሱ ናቸው ከኢሳያስ አፈወርቂ ጋርም ሽምግልና ውስጥ ድረስ ገብተው በአንድ ጊዜ በዚህ 3 ዓመት ውስጥ ይሄ ትናንት የመጣ ነገር ሊሆን አይችልም። እዛ ውስጥም እያለ ሲሰራበት የኖረ የነደፈው ስትራቴጂ ስለሆነ ነው ዛሬ ላይ መሬት ልክ ስልጣን ሲይዝ አውርዶ ስራውን የሰራበት ማለት ነው። እና ይህ ሁሉ ነገር ሆኗል። ይህ ሁሉ ነገር እነሱ በተቻላቸው ሁሉ መጠን እያደረጉ ነው። አማራው ግን ምንም ለውጥ አልተደረገለትም። ልክ በዛ 30 ዓመት የነበሩ ራሳቸውን ያዋረዱ፣ ህዝባቸውን ያስጨፈጨፉ፣ እርስታቸውን ያስቆረሱ፣ ባሪያ ሆነው ተሸካሚ ሆነው አቤት አቤት ሲሉ የነበሩ እነዛ ሰዎች ናቸው ዛሬም ስልጣን ላይ ያሉት። እንደገና ዛሬም ስልጣን ላይ ላለው ሰው እሺ እሺ ነው የሚሉት ያሉት። ዛሬ አዲስ አበባ ላይ አማራ ባህል ማዕከል ልንሰራ ነው መሬት ተቀበል ብሎ የሚያጨበጭቡት እኮ አጣዬ ላይ በኮማንድ ፖስት ከግማሽ በላይ የአማራ ክልል በኮማንድ ፖስት ትዕዛዝ ውስጥ ሆኖ በአብይ አህመድ እጅ ነው ያለ። ክልላቸውን እንኳን መምራት እየመሩ አይደለም ያሉት እና አጣዬ ላይ እየሰማን ነው።
እየሄደ ያለው ሁሉ ዱቄት በአየር ላይ እየተሸጠ፣ ኮማንድ ፖስቱ እንደፈለገ እንደውም እያስፈራሯቸው እንደሆነ፣ ስንት ነገር እየተደረገ እንደሆነ፣ በክልሉ ላይ እንኳ ክልሉን ማስተዳደር ያልቻለ አማራ ክልል በኮማንድ እነሱ ክልላችን ላይ መጥተው ኦሮሚያ ነው በክልል በኮማንድ ፖስት መጠበቅ ያለበት። ምክንያቱም ወንበዴ ያለው እዛ ስለሆነ፣ ገዳዮቹ ቢመጡ ከዛ ስለሆነ ነው። አማራ ክልል ለምንድን ነው በኮማንድ ፖስት የሚጠበቀው ያለው? እና እንዲህ አድርገው ለምሳሌ ቅድም ስለ ምርጫው እያወራን ነበረ። ይሄ በኮማንድ ፖስት እየተጠበቀ ያለው አጣዬ፣ ሸዋሮቢት በሙሉ እዛ አካባቢ ለምሳሌ ምርጫ ይደረግ። አንድ የምርጫ የብአዴን ሰው አሁን ህዝቤ እንደዚህ እየተደረገ ምርጫ አልመረጥም ብሎ አለ ተብሎ የውሸት information ደርሶን እኛ ስናጨበጭብ የነበረ ሰውዬ በመጨረሻ ሚስጥሩን ስንሰማው አጣዬ ላይ ምርጫ ስለማይደረግ ነው። ምክንያቱም አማራው ከቤቱ ተፈናቅሎ ቤት የለውም፣ ምን የለውም። ያ የተደረገው በእነ አብይ አህመድ ነው። ምክንያቱም አማራው ክልል ላይ ሸዋ ላይ አብንም እንዳይመረጥ ምርጫም እንዳይደረግ በዚህ መልኩ ከተማ አውድመው ህዝቡን አፈናቅለው ምርጫ እንዳይመረጥ በምክንያት ነው የተደረገው። ይሄ ነው እየሆነ ያለው። እና በዚህ ደረጃ ህዝባቸውን እንኳ ማስተዳደር ያቃታቸው ሰዎች ዛሬ የአማራ መደረግ አለበት። ጥሩ ነው፣ ጥሩ መንገድ ነው። አንድ የአማራ ባህል ማዕከል አዲስ አበባ ላይ የተገነባ ግን ለአማራ ብርቁ ሊሆን አይገባም። ለዛች ለቆርቆረት ሀገር ከ60 ከ70% በላይ አማራ የሚኖርባት ከተማ አዲስ አበባ ላይ አንድ የባህል ማዕከል 42 ነጥብ ምናምን ሜትር ሺህ ሜትር ካሬ ቦታ ተሰጠ ብሎ የ2.2 ሚሊዮን ምሳ ለማብላት ሁሉ ተዘጋጅቶ እንግዲህ አስቡት ስንቱ ሜዳ ላይ ወድቆ የሚበላው አጥቶ
አማራን አዋረዱት።
አዋረዱት ብቻ ገደሉት እንጂ። እና እነሱ ግን ያ ማዕከል ሲከፈት መተከል ላይ ዱቄት ጠፍቶ የመተከል እርዳታ የሚሄደው በካድሬውም እየተሸጠ ራሱ ብአዴንም ዱቄት እየሸጠ፣ ምክንያቱም በዚህ በህግ ማስከበር በተባለው በሰሜኑ ጦርነት ላይ ወጪውን በአብዛኛው ወጪውን የከፈለ የአማራ ክልል ነው። ምክንያቱም ይሄ ያልተረጋገጠ ወልቃይትና ራያን መሬት አስመልሳልና ወጪውን እንትን ማለት አለብን በሚል እንዳለ አማራ ክልል ነው ወጪውን የከፈለው። አብይ ግን ነገ ጠዋት በወልቃይትና ራያ አሜሪካ መደራደር አለብህ ብሎ ካለ 100% ወልቃይትና ራያን ተደራድሮ እንደሚያስረክበው ምንም ጥያቄ መመለስ የለውም። ያንን ከማድረግ ወደኋላ አይልም። እና በዚህ ሁሉ መሀል እነሱ የ2.2 ምሳ ሁሉ ለዚህ ማዕከል ጉንፋቸውን ለብሰው ብአዴን ቁርጣቸውን ሊበሉ ምን ሊሉ በገዛ ርስታቸው ላይ መሬት ተቆንጥራ ስለተሰጠቻቸው፣ የሆነች መሬት ተቆንጥራ ስለተሰጠቻቸው። ስለዚህ አማራው የታለ? የአማራው ምሁር የታለ? የአማራው አርቲስት? በአርቲስት ደረጃም እኮ ስንሄድ የፊልም አክተሮች፣ ዘፋኝ እከሌ እከሌ ብለሽ ብትጠሪ አማርኛ ዘፋኝ እኮ 90% እኮ አማራ ነው። ከጎንደር ከጎጃም ሄደ ነው። የፊልም አክተሩ እንደዛ ነው። Produce የሚያደርጉት ሆነ ማናጀሮቹ ቢሆን ይህ ሁሉ ነገር እያየ እሺ ብሎ እንደ ባሪያ ተቀብሎ አሜን ብሎ እንደ ባሪያ እየተገዛ ያለ ህዝብ ነው። እና እኔ በዚህ መልኩ አማራ ከሄደ እንደውም እኮ ሌሎች አማራ ያልሆኑ እንደነ አባታችን አቶ ታዲዮስ እኮ እየተናገሩልን ያሉት፣ አማራ ያልሆኑ፣ እሳቸው አማራ ሳይሆኑ ግን ስለ አማራ ከአማራ በላይ ከአማራ ምሁር በላይ ስለ አማራ እየተናገሩ ነው ያሉት። እና አማራው የማያዋጣ መንገድ ነው ተከትሎ ያለው ለማለት ነው። አበዛሁኝ፣ ይቅርታ።
ቤቲ፣ በጣም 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 ነው የምናመሰግነው። በእውነት ሰፋ አድርገሽ ብዙ ነገር ነው የነካካሽ። እውነት ነው የምትወስጂ አስፈላጊ point ኦችን የተናገርሽው። እነዚህ ብአዴን የሚባሉ ሰዎች እንደው አዋርደው አማራን ገድለው በቃ የመጨረሻ እንትን ውስጥ ከተውታል። እና አማራ መጀመሪያ እንደው ከማንም በፊት ትግሉን እነሱ ላይ ነው ማድረግ ያለበት። መጀመሪያ ከጫንቃው ላይ ብአዴን የሚባለውን ነገር ነው አውርዶ መጣልና መወርወር ያለበት። የሚያሳዝን ነው። ሁሉም እንዳልሽው ተገዢ ሆኗል። አንገት ደፍቷል። አርቲስት ብትዩ፣ የሃይማኖት ሰዎች ብትይ፣ ሁሉም ምሁሮች ብትይ፣ በአገር ቤት ደረጃ እኮ በቃ ጸጥ ብሎ የተሰጠውን ብቻ ተቀብሎ እንዴት ነው እኛ የምናውቀው አማራ ነው። የአባቶቻችን ጀግንነት ነው። አያቶቻችን የቅድመ አያቶቻችን አማራ እየሰማነው ነው። የት አለ የአማራ ዛሬ? እውነት ያንን ሳያዩ አባታችን ማለፉ እኔ በጣም ነው ደስ የሚለኝ። ምክንያቱም በሶማሌ ጦርነት ጊዜ መሬት ተደፈረች፣ ሀገር ተደፈረች ተብለው እኛ በልጅነት ጊዜ ያየነው ጀግንነት፣ ያየነው ጉብዝና፣ እንዴት ለሀገር እንደቆሙ፣ ለሀገር እንደሚጠብቁ ስላየን፣ ዛሬ ግን አገር ተደፍራ ሱዳን ገብታ ኢትዮጵያ ምድር ውስጥ እንደፈለገች ስትዘርፍ፣ ስትገል፣ ለጦርነት ጉሸማ እየተደረገ አገር ልጠፋ እየደረሰች ምንም በቃ ጸጥ ብለው ምንም እንዳልሆነ ነገር ሆነው የበታችነት ተገዝተው አማራን እንወክላለን የሚሉ ሰዎች ተገዝተው አማራን ለባርነት ያስገዙት እነዚህ የመጀመሪያ ጠላቶች ናቸው። እነሱ ላይ ነው አማራው ማነጣጠር ያለበት እላለሁ። ፈሌ እንግዲህ ብዙ ሰዓት ያዝንብህ። ወደ አንተ እስቲ የአማራ ወደ እምቢተኝነቱን ወደ እስቲ መፍትሄውን።
አዎ ቤቲም ብለዋለች ብዙውን ነገር። ምን መሰላችሁ፣ አሁን ስለ አማራ ስናወራ አሁን ምንድን ነው ያለው ችግር ብለን ነው። አማራው ይጠፋል ስንል የጠፋ ህዝብ የለም ወይ ብለን ነው። ኩርድሾችን እኔ ከአማራ አሁን አለው ከሚባለው አማራ የማይተናነስ ህዝብ ነው። እንዴት ተቀረማምተው አራት ሀገሮች ወስደዋቸው አሁን ለመታገልም ጠፍተዋል። ኢትዮጵያ ውስጥም ዘሮች ጠፍተዋል። እነ ጋፋት የሚባሉ ዘሮች ነበር። አይጠፋም ወይ ነው። አሁን እኮ ያለው ነገር እንደዛ ነው፣ ይጠፋል ነው። ሌላው ደግሞ አማራው አሁን ምን መሰላችሁ፣ ከዓለም ላይ ያለው politics ን ማየት ነው። እውነተኛ ነገር አለ ወይ? አሜሪካኖች ምን እንደሚያደርጉ በእስራኤል ላይ እና በእኛ ላይ ያላቸውን አቋም እዩ። በወልቃይት ላይ መግለጫ ወጡ ይባላል። እኛ በአንድ ብንቆም፣ እኛ እንደ አማራ ብንቆም፣ እኛ የኢትዮጵያን ፖለቲካ control ብናደርግ ሁል ጊዜ ዲሞክራሲ ወይም ደግሞ እነኚህ የምዕራባውያን አገሮች power ወዳለበት ነው የሚያመነዝሩት። እኛ መጠምዘዝ እንችል ነበር። አሁን ምንድን ነው ማድረግ የሚገባው? ሁሉም አማራ አሁን ስለዚህ ስለሌላው ይሄ ምሁር ነኝ ምናምን ብሎ ቦርሳ ይዞ ስለሚዞረው እኔ ስለነሱ ማውራት አልፈልግም። ምክንያቱም አማራን እዚህ ያደረሱት እነሱ ስለሆኑ ማለት ነው። አሁን ግን ያለው generation፣ ወጣቱ ያለው generation ገብቶታል። ግን ምንድን ነው ማድረግ? አደራጁን ይላል። መደራጀት ማለት ተሰብሰቡና እንደዚህ ማንም የሚያደራጀው መጠበቅ የለበት። ሁሉም ጠጠር መወርወር አለበት ለመኖር ሲል። 40,000 የዩኒቨርሲቲ ተማሪ ተባሮ በየሰፈሩ ምንድን ነው የሚሰራው? ይሄ ማለት ምንድን ነው ዕጣ ፈንታው? ሁሉም ጠጠር መወርወር አለበት መትረፍ ከፈለገ። መትረፍ ከፈለገ ጠጠር መወርወር አለበት ሁሉም። መደራጀት ማለት እኮ የሆነ አካል መጥቶ ሰብስቦ በዚህ በኩል ውጡ፣ በዚህ አደረጃጀት ፈጥሮ እንደዚህ አድርጎ አይደለም። ሁሉም በየሰፈሩ በሚያውቀው። አማራ ደግሞ እኮ የራሱ ስርዓት ጎበዝ አለቃ የሚባል ነገር አለው። ጣሊያንን እንኳን በጎበዝ አለቃ እንዴት አርበድብዶ እንዳጠፋው ይታወቃል። በየሰፈሩ ጠጠር መወርወር አለበት አማራ ለመትረፍ ከፈለገ። አሁን ያለውን ፖለቲካ መቼም ቴክኖሎጂው በጣም ጥሩ ነው። በፊት እነ ጉራ ፈርዳ ምን ሲደረጉ ይደበቅ ነበር። ህወሓት ብዙ ነገር ይደብቅ ነበር። አሁን ያሉ ሰዎች ደግሞ እነሱም አይደብቁም እኮ። ሰልፍ እኛ ምን ያህል ደካሞች እንደሆነን እየነገሩን ነው። ሰልፍ እየገደሉን ሰልፍ እየተነሱ ይለቃሉ። ስለዚህ ሁሉ ነገር ግልጽ ነው። አማራ ምንድን ነው ማድረግ ያለበት? ተደራጅ። ተደራጅ ሲባል የሆነ አካል ውጭ ያሉት አሁን እናያለን comment ሲሰጡ በተለያየ ቦታ አደራጁን ይላሉ። ማን መጥቶ ዲያስፖራው ወጥቶ እንዲያደራጅ ነው? ማን ነው በየሰፈር መደራጀት አለብህ፣ የምትተዋወቅ በየሰፈር ሁሉም አማራ ጠጠር መወርወር አለበት የሚችለውን በአቅሙ። ውጭ ያለው መጮህ የምንችለው እኛ እንጮሃለን፣ ገንዘባችንን እናወጣለን። ማድረግ የምንችለው ለዓለም አቀፍ እናሰማለን። መታወቅ ያለበት አገር ቤት ያሉት አማሮች ለዓለም አቀፍ አሰሙልን ይላሉ። Okay እናሰማለን። እነሱ ግን ከኛ በላይ አማራ ላይ ምን እንደሚደረግ ያውቃሉ። ምን እንደሚደረግ ኤምባሲዎቻቸው ምንድን ነው የሚሰሩት? ስለላ እኮ ነው ስራቸው። ኤምባሲ ስለላ ነው። አማራ ላይ ምን እንደሚደረግ ያውቃሉ። ግን እኛ የእኛ ድምፅ እንኳን ውጭ ያለው ድምፃችን ስንጮህ እንዲሰማ አገር ቤት ያሉት ሰዎች ተደራጅተው ጉልበት ሊኖራቸው ይገባል፣ እንዲሰሙን ማለት ነው።
እኛን እንኳን የውጭ መንግስታት እንዲሰሙ ነው ማለት ነው። አገር ቤት ያሉ ተጽዕኖ መፍጠር፣ ትግሉ ያለው አገር ቤት ነው። እኛ እንሰራለን፣ ለተለያዩ ተቋማት እናስገባለን፣ እንጽፋለን፣ ያናግሩናል። ግን አናግረውን ይወረውራሉ ወረቀቶቻችን። አንሰለችም፣ እናስገባለን። ግን ይሄ ለውጥ እንዲያመጣ እኛም ውጭ ያለነውም እንድንሰማ ካስፈለገ አገር ቤት ያሉ አማራ የሆነ በሙሉ ጠጠር መወርወር መደራጀት አለበት። ይሄ ስለ ብአዴን እኔ ማውራት አልፈልግም። በቃ ብአዴን የአማራ ቀንደኛ ጠላት ነው። ብአዴን ከአማራ ጫንቃ ላይ የተነሳ ቀን የአማራ ነፃነት 50% እንዳለቀ ነው የምቆጥረው። ሌሎቹ ገለቦች ናቸው ለአማሮች፣ እኛ እናውቃቸዋለን። በመቶ ሺህ ወታደር ቢያሰለጥኑ፣ በሚሊዮን ቢያሰለጥኑ እኛ እናውቃቸዋለን። ምናልባት ከክልል ውጭ ኖረንም ስለምናውቅ ማለት ነው። ስለዚህ አማራ ትግል ማድረግ አለበት። አማራ ይሄ ብአዴን የተባለ ለ30 ዓመት ብአዴን እኮ ዛሬ እውነት ለመናገር ትላንትና ለሀጫም አማራ እያሉ ሲናገሩ የነበሩ ናቸው። በጣም የሚያም ማለት ነው። ከክልል ውጭ ያለውን አማራ ነፍጠኛን አሳዱ እያሉ ሲናገሩ ነው። አሁን ያሉት ሰዎች ናቸው። በፊት ክልል ላይ ነበሩ። አንዳንዶቹ እንደው ፌዴራል ላይም አሉ እንደነ ደመቀ ነበሩ። ስለዚህ አማራ ቁርጡን ማወቅ አለበት። አማራ ብአዴን ላይ ህዝባዊ እምቢተኝነት ያስፈልገዋል። ህዝባዊ እምቢተኝነት እንዴት ይደረጋል ብሎ ማሰብ ነው። ለምሳሌ የተወሰነ ደቂቃ ማውራት እፈልጋለሁ። ስለ ማንዴላ አፈታት ብናይ ጥቁሮች ምንድን ነው ያደረጉት? ደቡብ አፍሪካ ላይ ከሰፈር የተነሱ ጎረምሶች ናቸው ማንዴላን ያስፈቱት። ትግሉ ቢሰረቅም ማለት ነው። በማንዴላ ተሰርቋል ብለን ነው ታሪኩን ስናነብ። ግን ምንድን ነው ያሉት መሰላችሁ? ከነጮች ክብሪትም ቢሆን አንገዛም ነው ያሉት። ክብሪትም ቢሆን ከነጮች አንገዛም ብለው ነው ትግሉን ያስነሱት። ክብር economically ጫናን ያደረጉባቸው፣ አንዲን ሳንቲም አንነካም። በውስጥ ነበር እነኚህ ትግሉ ሲመሩ የነበሩ ልጆች ጥቁሮች እስኪደራጁ ድረስ በውስጥ ነበረ ሲያደርጉ የነበሩት። ልክ በሙሉ ደቡብ አፍሪካ ሲቀጣጠል ምንድን ያደረጉት? ወደፊት ወጡ። ትግሉን ወደ እምቢተኝነት መሩት ማለት ነው። ከዛ በኋላ አፓርታይድ ስርዓት እነኚህ ሰዎች ሲያስራቸው already ከጀርባቸው ህዝብ ስለነበረ ወደ ተቃውሞ ሰልፍ ሲሄድ ወዲያው ነው የፈታቸው። እኛ አማሮች ላይ ያለው ችግር ምንድነው? ጀግኖቻችንን አንጠብቅም። ከፊት የሚመጡ አሁን ለምሳሌ ባለፈው ባየነው ሰልፍ ላይ ከፊት የሚመጡ ጀግኖቻችንን መጠበቅ አለብን። ሁል ጊዜ የአማራ ችግር ምንድን ነው? የጀግና ችግር የለብንም። ጀግኖቻችንን ካስበላን በኋላ ግን ኡኡ እንላለን። እና አስቻለው ደሴ እኮ ጎንደር ላይ ነው የሞቱት። አጣዬ ላይ ተወርውረው፣ መተከል ላይ ተወርውረው የሄዱ ልጆች ጎንደር ላይ ነው የሞቱት። በቀደም እንዳየነው ነው እነ ቲናን ከታሰሩ በኋላ ፍርድ ቤት እንኳን የሚቆምላቸው የለም። ጀግና የሚወጣ አማራ ጀግኖቹ መጠበቅ አለበት። ከፊት የሚመጡትን ሰዎች መጠበቅ አለበት። የሚጮሁለትን ሰዎች መከተል አለበት፣ መስማት አለበት። ሁሉም መሪ ሊሆን አይችልም። ሁሉም መሪ ሊሆን አይችልም። መስማት አለበት። በተለይ ከፊት የሚመጡትን ጀግኖችን መጠበቅ አለበት። አንድ ምሳሌ ሰጥቼ አቋርጣለሁ። ኮሎኔል ደመቀ ያችን ክብሪት ሲተኩስ ማለት ነው፣ ኮሎኔል የዛን ቀን እጁን ቢሰጥ ኑሮ ያበቃ ነበር። ከዛ በኋላ ጎንደር ላይ የነበረው ነገር ኮሎኔል ሲቀጥ no በፍጹም እጁን አልሰጥም ብሎ የሞት ሞት ሲያደርግ ህዝቡ ሲከተለው ከዛ በኋላ ባህር ዳር ላይ የሆነውን አይተናል። በሳምንት ውስጥ ብአዴን በ80 እንትኑን ምንድነው ህንፃውን ሰጥቶ ቢያስጨርሳቸው ማለት ነው። ከዛ በኋላ ግን ኮሎኔልን እንደ መሪ ስላየው በዛ ሰዓት ትግሉ ተቀጣጥሏል። የወልቃይት ነገር መጣ። አማራ ሙሉ ለሙሉ ተቀጣጠለ። ኮሎኔልን ሲጠበቅ ነበረ። ህወሓት በዛ ደረጃ አቅም እያለው እንኳን ከጎንደር እስር ቤት ኮሎኔልን መውሰድ አልቻለም ነበር፣ ህዝብ ስለጠበቀው ነው። ስለዚህ መሪዎቻችንን አማሮች መጠበቅ አለብን። ከፊት የሚመጡትን መጠበቅ አለብን። ይሄ ነው አሁን የአማራ ትልቁ ችግር፣ መሪዎቹን አይጠብቅም፣ ከፊት የሚመጡትን አይጠብቅም። ስለዚህ ይበላሉ። ብአዴን ደግሞ ይበላቸዋል። ብአዴን የአማራን ህዝብ ሊበላ የተነሳ ክፉ ድርጅት ነው፣ መሰሪ ድርጅት ነው።
ከኢትዮጵያ ውጭ ያሉ ድርጅቶችንም የሚያፈርስ ድርጅት ነው። ስለዚህ በዚህ ደረጃ ነው እኔ የማስተላልፈው፣ አማራ መሪዎቹ መጠበቅ አለበት። ህዝባዊ እምቢተኝነት ሊኖር ይገባል። እምቢ ማለት አለበት። እምቢ ያለ ህዝብ በአንድ ቆሞ እምቢ ያለ ህዝብ ይተርፋል። ይሄ ነው እኔ የማስተላልፈው መልእክት እና አመሰግናለሁ እላለሁ። ይሄ ነው የኔ መልእክት።
እሺ ፈሌ አመሰግናለሁኝ። እንግዲህ ሰዓት እንዴት ነው ፈሌ? በአንተ በኩል እያለቀ ከሆነ የተወሰነች ደቂቃ እየጨረስን ነው። ለነገሩ ጥሩ ጥሩ መልእክቶችን ተላልፈዋል። ህዝባዊ እምቢተኝነቱን መቀጠል አለበት። ያው እምቢ ማለት አለብን። የማንዴላንም የደቡብ አፍሪካን ምሳሌ አምጥተሃል። በኢኮኖሚም በየትኛውም በኩል የአማራ ህዝብ እምቢ ማለት አለበት። እምቢ ሲል ነው አመፁም ሲቀጥል፣ በዛ መልኩ ብቻ ነው እንትን ድል ሊያመጣ የሚችለው እንጂ አሜን እየተባለ እየተቀበሉ ለቁራሽ መሬት እያጎበደዱ እነዚህ እንኳን ያው የተገዥነት ስሜት ያላቸው የአማራንም የማይወክሉ ናቸው። ግን ህዝቡ ለነፃነቱ እምቢ በቃ እምቢ ማለት አለበት የሚለውን ነገር ነው መግፋት ያለብን። በውጭም እንግዲህ የሚቀጣጠል ትግል ይኖራል። ለመጨረሻ የተወሰነች ደቂቃ ይኖራናል እና መጨረሻ የምትይ ካለ ቤቲ፣ በእናንተም በኩል ሰልፎች የሚካሄዱ ከሆነ ተከታታይነት ካላቸው እንደው መጨረሻ ቀረ ላስተላልፋለሁ የምትይው ነገር ካለ እድሉን ልስጥሽ።
እሺ ገኒ፣ እሺ አመሰግናለሁ።
እና በዚሁ እንጨርስ፣ ከአንቺ ጋር እንሰናበት።
ምንድነው እኔ ያው ለዲያስፖራው ውጭ ላለው የአማራ ዲያስፖራ ማስተላለፍ የምፈልገው አንደኛው መልእክቴ ምንድነው፣ ቢያንስ በፊት ለፊት ወጥተው አማራንን ማለት ቢሳናቸው ወይ ደግሞ አማራንን ብለው ካሉ ኢትዮጵያን ማፍረስ ከመሰላቸው እንደው ቤታቸው ቁጭ ብለው ምንም ሳይሉ በሚከፈቱ GoFundMe ና አንዳንድ በሚደረጉ ህዝብን ለማደራጀት በሚጠሩ ጥሪ ላይ እጃቸውን እንዲዘረጉ። ምክንያቱም ኢትዮጵያን ማትረፍ ከፈለጉ መጀመሪያው ነገር አማራን ማትረፍ አለባቸው። ካልሆነ ግን ሌሎቹ ያቺ የሚፈልጓትን አንድ ባለፈው ሻይ ቡና የሚል ፕሮግራም አለ፣ ሰለሞን የሚባል ልጅ የሚያዘጋጀው ዝግጅት፣ እና እዛ ላይ አንድ የኦሮሞ ፖለቲከኞች አክቲቪስቶች እና አንድ የአማራ ምናምን እንደ ጥያቄ ሲጠየቁ አንዱ የኦሮሞ ልጅ ምንድን ነው ያለው? ዛፉ ተቆርጦ ጠረጴዛው ተሰርቷል። ያ የተሰራው ጠረጴዛ ለእኛ ስላልተስማማን አለ ያንን ጠረጴዛ እኛ አፍርሰን እኛ በምንፈልገው መልኩ ነው መስራት የምንፈልገው። ኢትዮጵያን አሁን የምንፈልገው እንደዛ ነው። እነሱ በሚፈልጉት መልኩ ነው ሊሰሯት የሚፈልጉት። ይቺ እነሱ የሚሰሯት ኢትዮጵያ እንደ ኢትዮጵያ ለአማራው ትመቻለች ወይ? አማራው ዛሬ ይቺ ሀገር ሳትፈርስ በሀገሩ ላይ መኖር ያልቻለው እየጠፋ እየታረደ እየተገደለ ያለው ህዝብ ወደፊትስ እንዴት ነው እነሱ በሚጠፈጥፏት ኢትዮጵያ ምን ያህል ነው የአማራው ህልውና? እንዴት ይሄንን መረዳት ያቅታቸዋል? እና ቢያንስ በፊት ለፊት ወጥተው ለአማራ መታገል ቢያቅታቸው እንኳ ከጀርባ ሆነው ህዝባቸውን ማደራጀት፣ ራሱን እንዲጠብቅ ተጽዕኖ መፍጠር። ሌላው የዚህ የ genocide ኡ ጉዳይ ቤቱ ቁጭ ብሎ መጽሐፍ ማንበብ የሚችል ቀለም ማንም ተራ አሁን አሜሪካን ሀገር በነጮች እንግሊዝ ምናምን ያለ ሰው ብዙ በአብዛኛው እንግሊዝኛ ተናጋሪ ነው። እኛ በፈረንሳይኛ ጀርመንም ያለው ሁሉም በትዊተር page እና አንዳንድ የ genocide ነገሮችን ለዓለም ለማሳወቅ ውስጥ ውስጡ መስራት ቢያንስ genocide ኡ እንዲታወቅ ይሄንን እንዲያደርግ የአማራን ህዝብ ጥያቄ አቀርባለሁ። ሁሌም ነው ለዲያስፖራ ውጭ ሀገር ላለው ጥያቄ የማቀርበው። ምድሩ ላይ ላለው ምድሩ ላይ የተሻለ ነገር አለ፣ ከበፊቱ የተሻለ ነገር አለ። ዛሬ ላይ ወጣቱም ገብቶታል። ያው እንዳየነው ነው። Manifestation ኑ እንዳያችሁት manifestation ኑም እንትን ሰላማዊ ሰልፉም ያለው እንቅስቃሴ ጥሩ ነው። ያው ብአዴን ከስር ከስር እየሮጠ ምግርግራቸውን እየሰበረ ቢሆንም የተሻለ ነገር አለ እንትኑ ላይ አማራው ላይ። እና እኛም ያው ትናንትና የመሰረት ነው የሴቶች የአማራ ማህበር፣ የዓለም አቀፍ የሴቶች የአማራ ማህበር አለ። ገንያ አንቺም አለሽበት፣ ሁላችንም ያለንበት ነው። ይህ ማህበር ጠንክረን ይዘን በማስቀጠል ተጽዕኖ ፈጣሪ መሆን አለብን። ይህንን ማህበር ደግሞ ዓለም ላይ ያላችሁ ማንኛውም የአማራ ሴት መሆናችሁ ነው። ምንም criteria የለውም።
ምንም እንትን የለው። አማራን ሴት መሆን ብቻ ነው criteria ው። እና መጣችሁ ጠጋ በማለት ይህንን አባል በመሆን ወይም member አባል በመሆን ከኛ ጋር ጠግታችሁ በያላችሁበት እየተሰባሰባችሁ ይህንን እንትን ብለን መንግስት ላይ ተጽዕኖ ምንፈጥር እንድንሆን ከእግዚአብሔር ጋር ጠይቃለሁ። ስለጋበዛችሁን ከልብ ነው የማመሰግነው። ገንዬ፣ ጥሩ ጊዜ ነው ያሳለፍነው፣ ደስ የሚል ጊዜ። ወንድሜም እንዲሁ አመሰግናለሁ። መልካም ነበር። አመሰግናለሁ።
እሺ ቤትዬ፣ በጣም እናመሰግናለን። ጥሩ ጥሩ ነገሮችን ነው በየጊዜው የምታነሺው፣ መልእክትሽም ለዲያስፖራውም ያለው የሴቶቹም ትክክል ነው። በትላንትናው ቀን እንግዲህ ተሰባስበናል። አላማ ይዘን የተነሳ ነው። ሴቶች ከተነሳን ደግሞ ወደኋላ አንልም። የጣይቱን ወኔና ብልሃት ተላብሰን ወደፊት መጓዝ አለብን። እውነት የሴቶች መነሳት ትልቅ ነገር ነው። እኔ በራሳችን እዚህ በዩኬ ያለነውን ሴቶች ምን እንደምንሰራ ስለምናውቅ እኛንን የምንገፋው አብዛኛውን እንግዲህ ፈልግ የምናበረታታቸውም ወደፊትም እየገፋን የምንሄደው ለትግሉም እና እንሰራለን ብዬ አስባለሁኝ። ብዙ ነገሮችን መስራት እንችላለን። ዋናው መደራጀቱ ነው። በቃ መደራጀት መደራጀት፣ አማራ ብለን መደራጀት ነው ያለብን። በየትኛውም መልኩ ማንንም ሳንጠብቅ ከተደራጀን በየአካባቢያችን በማህበር፣ በእድር፣ በተለያየ ግን አማራ አማራ የሚለው ነገር ነጥሮ መውጣት አለበት። እንደሌሎቹ በቃ ምንም እች እኮ ጓደኛ አይነች ከሌ ነው ሌላ ይቀየሙኛል ይሉንታ ምናምን የሚለውን ነገር አውልቀን መጣል አለብን እና እንደዛ ስንጠነክር እጅ ለእጅ ከተያያዝን አገር ቤትም ተቋም ከፈጠርን ለብዙ ነገር መሰረት እንሆናለን። ብዙ ነገሮችን መክፈት እንችላለን። የእናቶችንንም ባናብሳለን፣ ድሉንም በቅርብ እናደርጋለን። በመጨረሻ ፈሌ፣ አሁንም የተጫንኩ እንዳይመስለኝ ትንሽ አንተ የምትለው መልእክት ካለ።
እሺ፣ እኔ ብዙ የለኝም ቤቲ በጣም ብዙ ነገር ብለዋለች።
የምታስተላልፈው።
እኔ የማስተላልፈው አማራ በአገር ቤትም ያለ በውጭም ያለ አማራ የሆነ በሙሉ የሚችለውን ጠጠር መወርወር አለበት። የተረዳው አማራ ላይ የደረሰው ነገር ጀነራል አሳምነው ጽጌ ተረድቶ የሚችለውን አድርጎ ለእኛም በምንችል በሚገባን መንገድ አሳውቆ ይሏል። አማራ የሆነ በሙሉ አማራነት የገባው የሚችለውን ጠጠር መወርወር አለበት። አማራነት ሳይገባው ደግሞ የሚደራጁ አማሮችን የሚያደናቅፍ ወይ መደራጀት ከቻለም okay ተደራጅቶ የሚችለውን ጠጠር መጣል፣ ካልሆነ በቃ መተው አለበት። ሌሎቹ ማደናቀፍ የለበት። አማራ አማራውን ማደናቀፍ የለበት። ምክንያቱም አንዳንድ comment ኦችን እናያለን። ጥሩ comment ኦች ጥሩ ናቸው፣ ግን ማደናቀፍ የለበትም። በቃ መስራት ካልቻለ ዞር ማለት አለበት፣ አርፎ መቀመጥ አለበት። ለሚሰሩት ሰጥቶ መሄድ አለበት። ሌላው አማሮች የሆናችሁ የገባችሁ ግን በሀገር ቤት ያላችሁ እንግዲህ ስራውን ለእናንተ ተዋለሁ መሬት ላይም ስላላችሁ፣ ውጭ ያላችሁ ግን በተናጠል ለብቻ የሚደረግ ነገር ብዙ ነገር የለም። አሁን በህብረት የሚኮንበት ጊዜ ነው። አማራ አደረጃጀቶች ባሉበት ቦታ ላይ በሙሉ መሳተፍ ያስፈልጋል። እኛ አማሮች እኮ ተቋም የለንም። አሁን ነው ገና እየተሯሯጥን ያለ፣ ተቋም ያስፈልገናል እኛ ድምፃችንን ለማሰማት። ስለዚህ አማራ አደረጃጀት ያለበት በሙሉ ተቻችሎ፣ ሰዎች እንደ ባህሪያቸው የተለያየ አመለካከት ነው ያላቸው። አንቺ ትብስ አንተ ትብስ፣ አማራን አስቀድሞ አደረጃጀቶች ላይ በሙሉ መግባት አለበት አማራ በሚመቸው መንገድ አደረጃጀት። ምክንያቱም አሁን በተናጠል የሚሆን ነገር አይደለም። አሁን ጊዜው የዛ አይደለም፣ ህብረት የሚጠይቅ ጊዜ ነው። ስለዚህ በውጭ ያለ አማራ የገባው ያልገባውም እንግዲህ እስኪገባው ድረስ እንጮሃለን፣ እየተጮኸ ነው፣ እንጮሃለን። ይሄ ሁሉ social media እያለ ካልገባው እንግዲህ ወይ ችግር አለበት ወይ ደግሞ እንግዲህ አገልጋይ ነው። ሌላው ደግሞ እግዚአብሔር ይወቀው አይምሮውን ማለት ነው። ይሄ ሁሉ ችግር አማራ ላይ እየደረሰበት ግን የገባው አሁንም ማስተላልፈው ወደ አማራ አደረጃጀት ባለበት ሀገር በሙሉ በሚመቸው መንገድ ሁለትም ይሁን ሶስት ወደ ተደራጁበት የአማራ አደረጃጀቶች መሰብሰብ አለበት። ትግል ያ ነው። ማስተላልፈው መልእክት ይሄ ነው። ገኒ ስለ ነበረን ቆይታ በጣም አመሰግናለሁ። ቤትዬንም በዚህ አጋጣሚ በጣም የማከብራት፣ ከዚህ በፊት በነበራትም በአርቲስት ሙያውን በጣም የምወዳት፣ በልጅነታችንም የእሷን ዜማ በጣም ስናዜመው የነበረ፣ በአማራ ትግልም ደግሞ እናያለን። አሁን social media ው በጣም ቅርብ ነው፣ በየቤታችን ነው የሚመጣው። ብዙ ነገር የሚደርስባት ቢሆንም ግን ለአማራ ትግል ህይወቷን የሰጠች እህት ጋር ስለጋበዝሽኝ እሷንም በጣም አመሰግናለሁ። ገንዬ አንቺንም በጣም አመሰግናለሁ።
እሺ ፈሊ አመሰግናለሁ። እኔም ዛሬ በጣም እድለኛ ነኝ ቤቲን አግኝቼ ከእሷ ጋራ እንደዚህ አይነት ጊዜ ስላሳለፍን። በእውነት ትምህርት ጠቃሚ፣ አማራውን የሚያነቃ መልእክት ነው ያስተላለፍሽው። እንደ ሁልጊዜውም በ social media የምታስተላልፊው እኔም እከታተላለሁ። በጣም ደስ የሚል ነው። ደከመኝ ሰለቸኝ ሳትይ በእውነት እንዳው እግዚአብሔር ይርዳሽ፣ ቤተሰቦችሽንም እግዚአብሔር ይጠብቅልሽ። እንግዲህ ጨርሰናል። የማማ ቤተሰቦች ያስተላለፍነውን መልእክት እንግዲህ ተግባራዊ አድርጉ። የተከታተላችሁት እናመሰግናለን። Share በማድረግ ደግሞ ለሌሎቹ ታሰሙ ዘንድ በትህትና እንጠይቃለን። እናመሰግናለን ከኛ ጋር ስለቆያችሁ። በሚቀጥለው ፕሮግራም እስከምንገናኝ ደህና ዋሉ፣ ደህና ሰንብቱ። እናመሰግናለን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን።